The point from which our beloved Prophet Muhammad ibn Abdullah sallallahu alayhi wasallam began his journey. These words broke all bonds, severed all ties except those of faith.
የእምነት ጌጥ የሆነው ላኢላሃ ኢለላህ ሙሐመድን ረሱሉላህ ሰለላሁ ዐለይሂ ወሰለም የሚለው ከሊማ የስኬት ቁልፍ ነው። እንዲሁም መድህን ለማግኘት ወደ ብርሃንም ለመቅረብ ቁልፍ ነው። ተወዳጁ ነቢያችን ሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም ጉዟቸውን ወይም ተልኳቸውን የጀመሩት ከዚህ ከሊማ ነው። ይህ ቃል ለአላህ ብለው የሚዋደዱ ሰዎችን ልቦና አንድ የሚያደርግና የሚያያይዝ ሲሆን ዘርን፣ የመደብ ልዩነትን፣ ብሔርን፣ ጎሳንና የቆዳ ቀለምን ወደ ጎን አሽቀንጥሮ በመጣል በአንድነት ያስተሳስራል። ኢማም ሙስሊም ኢብን ሐጃጅ አላህ ይዘንላቸውና አብዱራህማን ኢብኑ ሰኽርን ወይም አቡ ሁሬራን ረዲየላሁ አንሁ ጠቅሰው እንደዘገቡት የሰው ልጆች ሁሉ መሪ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኃያሉ አላህ በፍርዱ ቀን እንዲህ ይላል፣ ለእኔ ብለው ሲዋደዱ የነበሩ የት አሉ? ከእኔ ጥላ በስተቀር ጥላ የሚባል ነገር በሌለበት በዛሬው ቀን በጥላዬ አስጠልላቸው ዘንድ የት አሉ? ይህ ቀን በእርግጥም ከባድ ከመሆኑ የተነሳ የምታጠባ እናት የምታጠባውን ልጅ ከድንጋጤ የተነሳ ችላ የምትልበት፣ እንዲሁም የእርግዝና ባለቤት የሆነችም ሴት በሆዷ የያዘችውን ጽንስ የምታስጨነግፍበት ቀን ነው። አብዱላህ ብኑ አባስ ረዲየላሁ አንሁ እንደተናገሩት የዚህች ዓለም ሕይወት በዚያ ቀን ልክ እንደ አሮጊት ሴት ሆና ወይም ተመስላ ትቀርባለች። አስቀያሚ ገጽታን ተላብሳ አይኖቿ ያሞጮሞጩ ሆነው ጀርባዋም እንደ ጎበጠ ሆና ትቀርባለች። በዚህ ጊዜ ኃያሉ አላህ የእርሱን ፍርድ የሚጠባበቀውን የሰው ዘር ከአጽናፍ እስከ አጽናፍ ራቁቱን ቆሞ እንዲህ ይለዋል፣ ሰዎች ሆይ ይህቺ ማን እንደሆነች አወቃችኋትን? ይህችን አሮጊት ሴት አወቃችኋትን? አላህ ይጠብቀን። አላህ ከዚህ መከራ ይጠብቀን። ይህቺ አስቀያሚ ሴት ማን እንደሆነች አላወቅናትም ይላሉ። እርሱም እንዲህ ይላል፣ ይህችማ ለእርሷ ብላችሁ አንዱ አንዱን ሲገድል የነበረው፣ በንግድና በተለያዩ ግንኙነቶቻችሁ ደግነትን የተዋችሁበት፣ እርስ በርሳችሁ የተቀናናችሁባት፣ አንዱ ሌላውን ወንድሙን በጥላቻ የተመለከተባትና እርሷን በማሳደድ ወጥመዷ ውስጥ የገባችሁባት፣ እርሷን በመከተል ዓይናችሁ ታውሮ ገደል ውስጥ የገባችሁላት የቅርቢቱ ሕይወት አዱንያ ናት። ከዚያም ኃያሉ አላህ ያቺ አስቀያሚ አሮጊት ሴት ወደ ጀሃነም ውስጥ እንድትጣል ያዛል። እርሷም እንዲህ በማለት ትጮኻለች፣ ጌታዬ ሆይ እኔን ሲከተሉኝና በጉጉት ሲያሳድዱኝ የነበሩ ሁሉ አብረውኝ እሳት ውስጥ እንዲጣሉ ጠይቃለሁ። በዚህ ጊዜ ባለ ግርማ የሆነው ኃያሉ ጌታችን አላህ ሱብሓነሁ ወተዓላ እንዲሁም የፍትህ ባለቤት የሆነው ጌታ እንዲህ በማለት ትእዛዙን ያስተላልፋል። እርሷን ሲያሳድድ የኖረን፣ በእርሷ ፍቅር የወደቀን፣ እርሷን ሲያመልክ የኖረውን ሁሉ አንድም ሳታስቀሩ ሰብስባችሁ ከእርሷ ጋር እሳት ውስጥ ጣሉልኝ። እናም ትእዛዙ ተፈጻሚ ይሆናል። ወንድሞቼና እህቶቼ፣ ጀሃነም እጅግ አደገኛ የሆነች ቦታ ስትሆን እስክትሞላና ሰዎች በብዛት ወደ እርሷ እስኪመጡ ድረስ በጉጉት ትጠባበቃለች። ወደ እርሷ የሚገቡ እርጉም የሆኑ ሰይጣናዊ ድርጊቶችን ይፈጽሙ የነበሩ አፈንጋጮች፣ ከሃዲያን፣ ኃጢአተኞች፣ ልበደረቆችና መጥፎ የሆኑ ድምተኞቿ እስኪመጡላት ድረስ እየጋመች የተራበችና የጎመዠች ሆና ትጠባበቃለች። እነዚህ ሰዎች የአላህ ጠላቶችና መናፍቃንም ናቸው። በሌላ በኩል ደግሞ ጀነት የራሷ የሆኑ እድምተኞች እስኪመጡላት ትጠባበቃለች። ስለሆነም እነዚህ ሁለት ቦታዎች ማለትም ጀነትና ጀሃነም የየራሳቸውን እድምተኞች የሚጠባበቁ ሲሆኑ ተፈጥረዋል። ይህን አስመልክተው የወረዱ ብዙ የቁርአን አንቀጾችና ብዙ የተነገሩ ሐዲሶችም አሉ። በዚሁ መሰረት የምንጀምረው በሱረቱ አሊ ኢምራን ላይ ስለ ጀነትና ጀሃነም የተነገረውን በማስቀደም ይሆናል።
أعوذ بالله من الشيطان الرجيم. وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين.
And march forth in the way.
ከጌታችሁ ወደ ሆነችም ምህረትና ስፋቷ እንደ ሰማያትና ምድር ወደ ሆነች ገነት አላህን ለሚፈሩ የተዘጋጀች ስትሆን ተቻኮሉ። እዚህ ላይ የተዘጋጀች ስትሆን የሚለው የቁርአን አንቀጽ የሚያሳየን አሁን ተዘጋጅታ የተቀመጠች መሆኗን ነው። ኃያሉ አላህ ይህችን ገነትን ትእዛዙን ለሚፈጽሙና ክልከላዎቹንም ለሚያከብሩ ባሪያዎቹ ደግሶ አስቀምጧታል። ልክ በዚህ ቦታ ላይ እንደታደመ ሁሉ ጀነትም የተዘጋጀችው ለማንም ሳይሆን ለእኛው ነው። የተዘጋጀችውም አልሙተቁን ለሚባሉት የሐቅን መንገድ ለያዙና የእስላምን ሃይማኖት ተቀብለው በተግባር ላይ ለቆሙ ነው። ስለሆነም ኃያሉ አላህ እኛ መልካም ሰሪዎች ሆነን እስከተገኘን ድረስ ያለምንም ጥርጣሬ ጀነትን እንዳዘጋጀልን ማመን ይኖርብናል። ኃያሉ አላህ በላዕላይ ገነት ውስጥ ቦታ ይሰጠን ዘንድ እንለምነዋለን። በተመሳሳይ ሁኔታ ጀሃነምም እንዲሁ ተዘጋጅታ ተቀምጣለች። ሆኖም ግን ለሙስሊሞችና ለአማኞች ሳይሆን ለከሃዲያን ነው የተዘጋጀችው።
It is for whom?
واتقوا النار التي أعدت للكافرين.
And fear the fire. Fear the fire that has been prepared for the disbelievers.
ያቺን መቀጣጠያዋ ሰዎችና ድንጋዮች የሆነችን እሳት ተጠባበቁ፣ ለከሃዲያን ተደግሳለች። አላህ ከዚያ አደገኛ ከሆነ የጀሃነም እሳት ፊታችን ይጠብቅልን ዘንድ አጥብቀን እንለምነዋለን። እንግዲህ ከዚህ የቁርአን አንቀጽ የምንወስደው ተግሳጽ አደገኛና አዋራጅ ከሆነችው የጀሃነም እሳት ራሳችንን መጠበቅ ያለብን መሆኑን ነው። ይህንንም ለማድረግ የምንችለው አላህ የከለከለንን ነገሮች በመከልከልና የታዘዝነውን ደግሞ በመፈጸም ነው። ስለሆነም ከዚህ አገላለጽ መረዳት የምንችለው የጀሃነም እሳት የተዘጋጀችና አሁንም ተደግሳ የተቀመጠች መሆኗን ነው። ሲድረቱል ሙንተሃ ስለምትባለው ዛፍስ ምን ታውቃላችሁ? ይህች ዛፍ የምትገኘው በሰማያት ውስጥ ሲሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህችን ዛፍ በስጋዊ አይናቸው ተመልክተዋታል። ከእርሷ አጠገብም ጀነት ትገኛለች። ሙሐመድ ኢብኑ እስማኤል አልቡኻሪ በዘገቡትና አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ወደ ሲድረቱል ሙንተሃ በተወሰድኩ ጊዜ በጣም አስደናቂ የሆኑ ነገሮችን ተመለከትኩ። የዛፏን ቀለማት አይነትና ብዛት ከዚያ በፊት አይቼ አላውቅም። ከዚያ በኋላም ወደ ጀነት ተወሰድኩ። በዚያም ለምእመናን ተዘጋጅታና ተደግሳ አስተዋልኩ። መብራቶቿ ከአንጸባራቂ ሉልና ዕንቁ የተዘጋጁ ሲሆኑ አፈሯ ደግሞ ሚስክ ነው። በዚህ አይነት ሁኔታ ጀነት ለምእመናን ተዘጋጅታና ተሞሽራ በአይናቸው አይተዋታል። በሌላ ሙሐመድ ኢብኑ እስማኤል አልቡኻሪና በሙስሊም ኢብኑ ሐጃጅ በዘገቡትና አብዱላህ ኢብኑ ዑመር ረዲየላሁ ተዓላ አንሁማ ባወሩት ሐዲስ ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። እያንዳንዳችሁ በቀንም ሆነ በማታ የጀነት ወይም የጀሃነም እድምተኞች መሆናችሁን ታውቃላችሁ። ይህንንም ከሞት እስክትቀሰቀሱ ድረስ ያለማቋረጥ ታያላችሁ። ይህም ማለት በመቃብራችን ውስጥ ሆነን በፍርዱ ቀን እስከምንቀሰቀስ ድረስ በየዕለቱ የጀነት መሆናችንን አላህ ሱብሓነሁ ወተዓላ አላህ ይወፍቀንና ወይም የጀሃነም መሆናችንን አላህ ይጠብቀንና እንድናውቅ ይደረጋል ማለት ነው። ለምን? ምክንያቱም ሁለቱም ተዘጋጅተው ተቀምጠዋልና። በተመሳሳይ ሁኔታ አልበራ ኢብኑ ዓዚብ ረዲየላሁ አንሁ ባወሩት ዝነኛ ሐዲስ አንድ አማኝ ሞቶ ነፍሱ ወደ ሰማይ ከወጣች በኋላ ስትመለስና ሙንከርና ነኪር የተባሉት መላኢካዎች በቀብር ውስጥ ሰውየውን ጥያቄ ሲያቀርቡለት ይህ ሰው አማኝ ነውና ከሰማይ ሰማያት ኃያሉ አላህ እንዲህ በማለት ምስክርነቱን ይሰጣል። ባሪያዬ እውነቱን ተናገረ። ስለሆነም በጀነት ቦታ አዘጋጁለት። በመቃብር ውስጥም ከጀነት ማራኪ ሽታና ቀዝቃዛ የሆነ አስደሳች ንፋስ ይመጣለት ዘንድ መስኮት አብጁለት። በዚህ ሁኔታ ያ አማኝ ባሪያ ምቾት ያለው የቀብር ውስጥ ሕይወት የጀነትን ጣፋጭ ሽታ ሲያገኝ በጣም ይደሰትና እንዲህ ይላል፣ ጌታዬ ሆይ ቂያማን አሁን አቁማት። ተመልከቱ፣ ይህን የሚለው በቀብር ውስጥ ሆኖ ሲሆን ለወደፊቱ ከዚህ እጅግ በጣም የተሻለ ነገር እንደሚገጥመው ስለሚያስብ ወይም ስለሚያውቅ ነው።
Likewise, if he's a disbelieving servant, the cry will come out, "My slave has spoken."
በሌላ በኩል ደግሞ ከሃዲ የሆነ ባሪያ በቀብሩ ውስጥ ሲከተትና መላእክት ሲጠይቁት ኃያሉ አላህ ከሰማይ ሰማያት ሆኖ እንዲህ ይላል፣ ባሪያዬ ሐሰት ተናገረ። ስለሆነም በጀሃነም መቀመጫ አዘጋጁለት። እንዲሁም በቀብሩ ውስጥ ከጀሃነም እሳት የሆነ ወላፈን መልካም ያልሆነ ነፋስና ሽታ ይመጣለት ዘንድ መስኮትን አበጁለት። በዚህ ጊዜ ያ ከሃዲ ሰው እዚያ ውስጥ ሆኖ ስቃይ እየቀመሰ እንዲህ ይላል፣ ጌታዬ ሆይ እባክህ ቅያማን አታቁማት። ይህ ሰው ምንም እንኳን በቀብር ውስጥ ብዙ ብዙ ስቃይን እየቀመሰ ቢሆንም አላህ ቅያማን እንዳያቆማት ይማጸናል። ምክንያቱም ቅያማ ከቆመ የሚገጥመው መከራና ስቃይ እጅግ እጅግ ኃያልና ማለቂያ የሌለው መሆኑን ያውቃልና። አላህ ይጠብቀን። ሌላው የጀሃነምና የጀነት መኖር የሚያረጋግጥልን በቡኻሪና ሙስሊም የተዘገበና በአብዱላህ ኢብኑ አባስ ረዲየላሁ አንሁማ የተወራ ሐዲስ እንደሚያስረዳን አንድ ጊዜ የአላህ መልእክተኛ እጃቸውን ወደፊት ዘርግተው በጉጉት የሆነ ነገር ለመውሰድ የሚፈልጉ መስለው ታዩ። ወዲያውም ደግሞ እጃቸውን በፍጥነት ወደ ኋላቸው ሰብሰብ አድርገው ሲሳቀቁ ተስተዋሉ። ተከታዮቻቸው ይህን ሁኔታ እንዲህ በማለት ያብራሩላቸው ዘንድ ጠየቋቸው። የአላህ መልእክተኛ ሆይ፣ በመጀመሪያ እጆቹን የሆነ ነገር ለማንሳት እንደሚፈልግ ሰው በጉጉት ወደፊት ዘረጉ። በኋላ ደግሞ በፍጥነት ወደ ኋላው ሰበሰቧቸው። ይህ ምንድን ነው? እሳቸውም እንዲህ አሉ፣ እኔ የጀነትን ፍራፍሬ ተመለከትኩ። ከዚያ ዛፍ ላይ የተወሰነውን ፍሬ ቀጥፌ ላመጣላችሁ በመውደድ እጄን ዘረጋሁ። ያን ማድረግ ችዬ ቢሆን ኖሮ እስከ ዕለተ ሞታችሁ ድረስ ፍሬው ይበቃችሁ ነበር። ሆኖም ግን ወዲያው የጀሃነም እሳትን አየሁ። እንደዚህ አይነት አስደንጋጭና የሚያስፈራ እሳት በሕይወቴ ሙሉ ተመልክቼ አላውቅም። በሌላ አነስ ኢብኑ ማሊክ ባወሩትና ሙስሊም ኢብኑ ሐጃጅ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ነፍሴ በእጁ በሆነችው ጌታዬ እምላለሁ፣ እኔ ያየሁትን ብታዩ ኖሮ ጥቂትን ብቻ ስቃችሁ ብዙ ታለቅሱ ነበር። ሰዎቹ ማለትም ተከታዮቻቸው እንዲህ አሉ፣ የአላህ መልእክተኛ ሆይ፣ ይህ ጥቂትን እንድንስቅና ብዙ እንድናለቅስ የሚያደርገንን እርሶ ያዩት ምንድን ነው አሉ። እርሳቸውም የሚከተለው መልስ ሰጡ። እኔ ጀሃነምን አየሁ። ሆኖም ግን የአላህ እዝነት ስላለ እኛ ልናየው አልቻልንም። ብናየው ኖሮ ደግሞ ከፍርሃታችን የተነሳ ምንም ነገር መፈጸም አንችልም ነበር። ስለሆነም በአላህ እዝነት እነዚያን ትዕይንቶች ልናያቸው አልቻልንም። እንደዚያማ ቢሆን ሳያዩ የሚያምኑ ብፁዓን ናቸው ተብሏልና ከህዋሳቶቻችን በራቁ ነገሮች ማመናችን ነው ጥበበኞች የሚያሰኘን። አላህ በቁርአን ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ በነገሩን መሰረት ለምእመናንና መልካም ሰሪ ለሆኑ ሰዎች ጀነት፣ ለኃጥአንና ለእኩያን ደግሞ ጀሃነም የተዘጋጀላቸው መሆኑን ከልብ እናምናለን። ስለሆነም ሁልጊዜም ጥረታችን መሆን ያለበት ጀነት ለመግባትና የጀሃነምን እሳት ደግሞ ከላያችን ላይ ለመገፍተር ነው። ሁላችሁም የምታውቁትና ዝነኛ የሆነ ሙስሊም፣ አህመድ ኢብኑ መሐመድ ኢብኑ ሐንበልና ሱለይማን ኢብኑ አሽዓዝ፣ አቡ ዳውድ የዘገቡት ሐዲስ እንዲህ ይላል። አላህ ስብሓነሁ ወተዓላ ጀነትን ከፈጠረ በኋላ ጅብሪልን እንዲህ ይለዋል፣ ጅብሪል ሆይ፣ ውስጧ ለሚገቡ መልካም ባሪያዎቼ የደገስኳትን ሂድና ተመልከት። ከዚያም ጅብሪል ዓለይሂ ሰላም በታዘዘው መሰረት ወደ ጀነት ሄዶ ከተመለከታት በኋላ ወደ ጌታው ተመልሶ በመሄድ እንዲህ አለ፣ በታላቅነትህ ይሁንብኝ፣ ወደ እርሷ ከመግባት ማንም ቢሆን የሚቀር አይኖርም። ከዚያም ኃያሉ አላህ ጀነትን ዙሪያዋን በጣም አስቸጋሪ በሆኑ ነገሮች፣ መከራ እንዲሁም የሰው ልጆች ሊሰሯቸው በማይፈልጓቸው ነገሮች እንድትካበብ አደረገ። የሰው ልጅ ሲባል በተፈጥሮ አላህ የሚወዳቸው ነገር ግን ለእርሱ ነፍስና ስሜት የማይመቹና የሚያስቸግሩ የሆኑ መልካም ምግባራትን መፈጸም አይወድም። ስለዚህ ጀነትን ያካበቧት ይህና ይህን የመሳሰሉ እንዲሆኑ አደረገ። ከዚያም ጅብሪልን ጠራውና ሂድና አሁን ጀነት ምን እንደምትመስል ተመልከታት አለው።
Sees paradise, and he sees it different. He sees all forms of hardship around it.
ጅብሪልም ዓለይሂ ሰላም ጀነትን እንደታዘዘው ሄዶ ከተመለከታት በኋላ ተመልሶ ወደ ጌታው በመምጣት እንዲህ አለ፣ ጌታዬ ሆይ፣ በልቅና ይሁንብኝ፣ ማንም ወደ እርሷ ይገባል ብዬ አላስብም። ሱብሃንአላህ። ጅብሪል ይህን ሊናገር የቻለው ለምንድን ነው? ምክንያቱም ጀነት የተከበበችው በብዙ አስቸጋሪ ነገሮች፣ እኛ ልንሰራቸው በማንወዳቸው ነገሮች ነው። እኛ አስቸጋሪ በሆነ ቀን መጾም አንወድም። ሌሊት ተነስተን ተሐጁድ መስገድ አንፈልግም። ከገንዘባችን ላይ ሰደቃ ማውጣት አንፈልግም። ይህም አንወድም፣ አንወድም፣ አንፈልግምም። ሆኖም ግን አላህ ይህን እንድናደርግ ይፈልጋል፣ ይወዳልም።
But this is what will get you into paradise. And likewise, when He created hellfire, He said, Jibril,
እነዚህን የመሳሰሉት ናቸው እንግዲህ አስቸጋሪ የሚባሉትና ጀነት የተከበበባቸው ነገሮች። በተመሳሳይ ሁኔታ አላህ ስብሓነሁ ወተዓላ ጀሃነምን እንደፈጠረ ጅብሪልን ዓለይሂ ሰላም ጠርቶ ሂድና ተመልከታት አለው። ጅብሪልም ዓለይሂ ሰላም እንደታዘዘው ሄዶ ከተመለከታት በኋላ ተመልሶ ወደ ጌታው በመምጣት እንዲህ አለው፣ በልቅና ይሆንብኝ፣ ማንም የእርሷን ሁኔታ የሰማ ወደ እርሷ ፈጽሞ አይገባም አለ። በዚህ ጊዜ ኃያሉ አላህ ጀሃነምን ዙሪያዋን ነፍስ በምትሻው አማላይና ማራኪ ነገሮች ሁሉ አጠራት። ነፍስ ልትሰራ በምትወዳቸውና በምትዘናበልባቸው ነገሮች ዙሪያዋን ከበባት። እነዚህ ነገሮች ሐራም የሆኑ ነገሮች ሲሆኑ ነፍስ ደግሞ ሐራም የሆኑ ነገሮችን መፈጸም ያስደስታታል። ነፍስ እንደሚታወቀው ቀላል፣ ያልተጨናነቀ፣ ምቹ የሆነ እንዲሁም ማንኛውም ደመነፍሳዊና ስጋዊ ስሜትን መፈጸም ትወዳለች፣ ያስደስታታልም። ከዚያ በኋላ አላህ ጅብሪልን እንደገና ሄዶ ጀሃነምን እንዲመለከታት አዘዘው። ጅብሪልም ሄዶ ካያት በኋላ እንዲህ አለ፣ በልቅና ይሁንብኝ፣ ከእርሷ የሚድን ሰው አለ ብዬ አላስብም። አላህ ከዚህ አይነቱ ውርደት ይጠብቀን። ወንድሞቼና እህቶቼ፣ ወላሂ ይህ አባባል በጣም አደገኛና አስቸጋሪ የሆነ አባባል ነው። ወላሂ በእያንዳንዷ የህይወታችን እንቅስቃሴ ይህን ጉዳይ፣ አሁን ይህን የተደገሰልንን የጀሃነም ጉዳይ ልንዘነጋው አይገባንም። በየጊዜው ልናስተነትነው፣ ልናስብበትና በቅጡም ልንዘጋጅበት ግድ ነው። በእያንዳንዱ ሁኔታችን የምናየው፣ የምንሰማው፣ የምናስበውና የምንጨብጠው ነገር ሁሉ ሐራም ከሆነ እንዴት ከዚህ አደጋ ልናመልጥ እንችላለን? ይህ ማለት የሰው ልጅ ነፍስ በአጠቃላይ ወደ መጥፎ አዝማሚያ ያዘነበለች ናት ማለት ነው። ስለሆነም በማንኛውም ጊዜ ሐራም የሆነ ነገር ከፊት ለፊታችን ሲመጣና ሲጋፈጠን ጅብሪል ቀደም ባለው ሐዲስ የተናገረውን ማስታወስ ይኖርብናል። እንዲሁም መልካም የሆኑ ነገሮችን ለመስራት ነፍስያችን ሲከብዳት ካስተዋልን እንደገና ጅብሪል ጀነትን አስመልክቶ ቀደም ባለው ሐዲስ የተናገረውን እናስታውስ።
Regarding the hardships,
ይህም አላህ በጀነት ዙሪያ ያስቀመጣቸውን አስቸጋሪና ተፈታታኝ የሆኑ ነገሮችን የሚመለከት ነው። ወንድሞቼና እህቶቼ፣ ጀሃነም ልንገምተው ከምንችለው በላይ የመከራ፣ የሐዘን፣ የስቃይ፣ የቅጣትና የአበሳ፣ የቁጭት፣ የዋይታና የለቅሶ ቦታ መሆኑን እናስታውስ። ይህ ሁሉ ዘላለማዊ ቅጣት ፈጽሞ በቃላት ሊገለጽ የሚችል አይደለም። ኃያሉ አላህ ይህንን የተጋጋመ እሳት የተሞላበት አዘቅት ለከሃዲያን፣ መናፍቃን፣ ለእኩያን፣ ሰይጣናዊ ድርጊቶችን ለሚፈጽሙ፣ ለስሜታቸውና ለስጋቸው ላደሩ ሰዎች ነው ያዘጋጀው። ኃያሉ አላህ ይህንን ሲገልጽ እንዲህ ይላል።
هذا وإن للطاغين لشر مآب جهنم يصلونها فبئس المهاد.
This is so. And for the Taghun,
ለጠማሞችም በጣም የከፋ መመለሻ አላቸው። ይህ ቦታ ለድንበር ኃላፊዎች፣ ለኃጢአተኞችና የአላህን ትእዛዝ አሻፈረኝ ላሉ መመለሻ የሆነ አሳዛኝ ቦታ ነው። ጀሃነም በእርግጥም አቃጣይና የስቃይ ቦታ ነው። እስቲ ይህን ጉዳይ በሚገባ እናስተንትነው ወገኖቼ። ከአላህ ስብሓነሁ ወተዓላ ወዲያ እውነትን የሚናገር አለን? ወንድሞቼና እህቶቼ፣ ለመሆኑ ጀሃነም ምንድን ነው? ጀሃነም የመጨረሻ የውርደት፣ የኪሳራ፣ ዘላለማዊ የሆነ አካላዊና መንፈሳዊ ፍዳን መክፈያ ቦታ ነው። ጀሃነም በእርግጥም ከእጆችና እግሮች ላይ ካቴናው ለአንድ ጊዜ እንኳ የማይወልቅበት ዘላለማዊ እስር ቤት ነው። ለመሆኑ የዚህን ዓለም እስር ቤት ወይም ወህኒ እናውቅ የለምን? አዎን፣ እንዴታ እናውቃለን እንጂ ብዙ ወህኒዎችን አይተናል። ታዲያ እዚያ ውስጥ የሚገቡ ምን አይነት ሰዎች ናቸው? አዎን፣ ንቅዘትና ኃጢአት፣ በደልና ድንበር ማለፍ የታየባቸው ሰዎች አይደሉምን? እርግጥ ነው የፖለቲካ እስረኞች፣ ስልጣን እንዳይቀናቀኑ ዘወር የተደረጉ ወዘተ ይኖራሉ። በዚህ ዓለማዊነት በሚንጸባረቅበት የፍርድ ሂደት ተከሳሽ ይኖራል፣ አቃቢ ሕግ፣ ጠበቃ፣ ከዚያም ዳኞች ይሰየሙና ጉዳዩ ይታያል። በመጨረሻም ጥፋተኛ ሆኖ የተገኘው ወደ ወህኒ ይወረወራል። አለቀ። ሆኖም ግን ይህ ሂደት ነፃና ትክክለኛ ነው ማለት አይቻልም። እንዲያውም ብዙውን ጊዜ ለሙስና ብሎም ለአድሎ የተጋለጠ ነው። ዳኛው ፍርድ እንዲያጣምም የሆነ ነገር ሸጎጥ ይደረግለታል። በዚያ መሰረት አዳልቶ ይፈርዳል። ምክንያቱም ስርዓቱ ራሱ ንቅዘት የሰፈነበት፣ የሰው ልጆች ያዋቀሩት በጉድለት የተሞላና የኩፍር ስርዓት በመሆኑ ነው። ስለሆነም ይህንን በዚህ ዓለም ላይ አለ የምንለው የፍትህ ሂደት ችግሮች የበዙበትና ንቅዘት የሞላበት ነው ብንል አጋነናችሁ የሚለን የለም። ሆኖም ግን በቀጣዩ ዓለም ፍርዱ ሁሉ ሐቅን የተመረኮዘ ብቻ ነው። የፈራጆች ሁሉ ፈራጅ የሆነው ኃያሉ ጌታ አላህ ፍርድን፣ ፍትህን ያሰፍናል። እርሱ የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ፣ እርሱ ልዑልና የፍርዱ ቀን ባለቤት የሆነው በዚያ ዕለትም ሁላችንንም ይዳኘናል። ያኔ ታዲያ $50 በእጃችን ይዘን ለአንዱ ዳኛ ሸጎጥ ማድረግ አይቻልም።
Help me please, no. There is no such thing on that day. The only
እንዲህ ያለ የዘቀጠ አካሄድ በዚያ ዕለት አይኖርም። በዚያ ዕለት ፈላህ የሚያወጣን መድህን የሚያስገኝልን ብቸኛ ሁኔታ የሠራነው መልካም ሥራ ብቻ ነው። እዚያ ዘንድ ብዙ ገንዘብ ይዞ መገኘት አይቻልም። ገንዘብም ሆነ ዝምድና ፈላህ አያወጡምና በዚያ አስደንጋጭ ቀን ሽንጡን ገትሮ የሚሟገትልን መልካም ስራችን እንደመሆኑ አቅማችን የቻለውን ሁሉ ሰርተን ማሳለፍ አለብን። በዚያ ሁኔታ ጌታችንን ከተገናኘን እውነተኛዋ መቀመጫችን ጀነት ናት። አላህ ይወፍቀን ዘንድ ከልብ እንለምነዋለን። ሆኖም ግን ለኃጢአተኞችና ድንበር ኃላፊዎች ምንም አይነት መጠጊያ መሸሻ የሚሆን ተገን አይገኝም። ኃያሉ አላህ እንዲህ ይላልና፣
ربنا إنك من تدخل النار فقد أخزيته وما للظالمين من أنصار.
ጌታችን ሆይ፣ አንተ እሳት የምታገባው ሰው በእርግጥ አዋረድከው፣ ለበደለኞችም ምንም ረዳቶች የሏቸውም።